አድማጮች፣ ከረፋዱ 11 ሰዓት ሆኗል። ከኢትዮጵያ ድምጽ ሬዲዮ ሳምንቱ አበይት ዜናዎች ቀጥለው ይሰማሉ። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የሶማሊያ ፕሬዝዳንት መሐመድ አብዱላሂ ለ2 ቀናት በአማራ ክልል ያደረጉትን ቆይታ አጠናቀው ተመልሰዋል። በተለይ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጎንደር ሲገቡ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የጎንደር ሕዝብ ከፍተኛ አቀባበል አድርጎላቸዋል። ፕሬዝዳንት ኢሳያስ ባህር ዳርና ጎንደርን የጎበኙት በአማራ ክልላዊ መንግስት ግብዣ መሆኑ ሲዘገብ፣ የሶማሊያ ፕሬዝዳንትን በቦታው ተገኝተው በቅርቡ ኤርትራ፣ ኢትዮጵያና ሶማሊያ የተፈራረሙትን ስምምነት መገምገማቸው ተዘግቧል። ፕሬዝዳንቶቹ በአማራ ክልል የተለያዩ የልማት ቦታዎችን የጎበኙ ሲሆን፣ በተለይ ትናንት የባህር ዳር ጥበበ ግዮን ስፔሻላይዝድ ሆስፒታልን በጋራ መርቀው ከፍተዋል። ይኸው ከ200 ሚሊዮን ብር በላይ የወጣበትና 500 አልጋዎች፣ 11 የቀዶ ጥገና ሕክምና መስጫ ክፍሎች እንዳሉት የተገለጸ ሆስፒታል ለ7 ሚሊዮን ያህል ሕዝብ አገልግሎት መስጠት እንደሚችል ተዘግቧል። በመጨረሻም ሶስቱ ሀገሮች የአፍሪካ ቀንድን ሰላም በጋራ ለመስራትና የጋራ ኢኮኖሚ ትብብር ለመፍጠር መስማማታቸው ተዘግቧል። በሰራዊቱ ውስጥ የተጀመረውን የለውጥ እርምጃ ለማጠናከር በርካታ ጄኔራሎችን ጨምሮ ከ160 በላይ ከፍተኛ የጦር አዛዦች ከሰራዊቱ መሰናበታቸውን ከኢሳት የተገኘው መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድም ጎንደር ከተማ ላይ ትናንት በሰጡት መግለጫ ባለፉት 7 ወራት ከተሰሩ ስራዎች ትርጉም ያለውና መሰረት የረገጠ ስራ የተሰራው በሰራዊቱ ውስጥ እንደሆነ ገልጸዋል። የሰራዊቱን አመራር ለማሰባጠር በተወሰደው እርምጃ የተነሱት ወታደራዊ ኃላፊዎች በፈቃደኝነትም እንደለቀቁም ገልጸዋል። ባለፉት 7 ወራት ትርጉም ያለው የማሻሻያ እርምጃ የተወሰደው በሀገር መከላከያ ሚኒስቴር ውስጥ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በተቋሙ ውስጥ የቀየርነው ሚኒስትሩን ብቻ ሳይሆን ተልእኮንም ጭምር ቀይረናል ሲሉም አክለዋል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ሌላው ስለ ቀበሌውና ስለ መንደሩ ሲያላዝን ኢትዮጵያ ባለቤት ባጣችበት ወቅት እውነተኛ ኢትዮጵያዊነት የሚንጸባረቀው በሀገር መከላከያ ሚኒስቴር ውስጥ ነው ብለዋል። ዶክተር አብይ አህመድ በጎንደር ከተማ ከህብረተሰቡ ከተውጣጡ ወገኖች ጋር ትናንት ባደረጉት ውይይት የተለያዩ ጥያቄዎች ተነስተውላቸው ምላሽ ሰጥተዋል። በኢትዮጵያ ውስጥ ለውጥ ከመጣበት ካለፉት 7 ወራት ወዲህ ትርጉም ያለውና መሬት የረገጠ ስራ የተሰራው በሀገር መከላከያ ሚኒስቴር ውስጥ መሆኑንም አጽንኦት ሰጥተው ገልጸዋል። የሰራዊቱ አመራር ላይ የሚታየውን የብሔር አለመመጣጠን ለማስተካከል በቂ ስራ መሰራቱንም ግልጽ አድርገዋል። በዚህም የተነሳ ከክፍለ ጦር አዛዥነት እስከ እዝ አዛዥነት በአንድ ስፍራ ከአንድ በላይ የተመሳሳይ ብሔር ተወላጆች እንዳይኖሩ መደረጉን አብራርተዋል። በርካታ የአንድ ብሔረሰብ ተወላጆች የሚበዙበትን ቦታ ለማስተካከል በተወሰደው እርምጃ ስልጣን የሚለቁትም ተባባሪ ሆነው መገኘታቸውም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በሀገር መከላከያ ሚኒስቴር ውስጥ የተካሄደው ሪፎርም ውጤቱ በሂደት እንደሚታይም አስረድተዋል። እውነተኛ ኢትዮጵያዊነት ያለው በመከላከያ ውስጥ ነው ያሉ ጠቅላይ ሚኒስትር አብይ አህመድ ሌላው ስለ መንደሩና ስለ ቀበሌው ሲያላዝን ኢትዮጵያዊነት እየተገለጸ ያለው በሀገር መከላከያ ሰራዊት ውስጥ ነው ብለዋል። ከ40 በላይ የሜቴክ እና የደህንነት አባላት በቁጥጥር ስር መዋላቸው ተዘገበ። ከ40 በላይ የሚሆኑ የብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ ከፍተኛ አመራሮች እና ደህንነት አባላት በቁጥጥር ስር መዋላቸው አዲስ አበባ የሚታተሙ ጋዜጦች ዘግበዋል። የሜቴክ ከፍተኛ አመራሮችና የደህንነት አባላት ትናንት ጥቅምት 30 2011 ዓ.ም ለስብሰባ ከተጠሩበት ስፍራ በቁጥጥር ስር መዋላቸው ተዘግቧል። እንደ ምንጮቹ ገለጻ ከፍተኛ አመራሩና የደህንነት አባላት በቁጥጥር ስር የዋሉት ገርጂ አካባቢ በሚገኘውና ቀድሞ ኢምፔሪያል ሆቴል ተብሎ ይጠራው በነበረውና የአሁኑ የኮርፖሬሽኑ ንብረት በሆነው አሞራው ህንጻ ውስጥ መሆኑ ተዘግቧል። አመራሮቹ በቁጥጥር ስር የዋሉበት ምክንያት ባይገለጽም የፌዴራል ፖሊስ ጊዜያዊ እስር ቤት በሆነው በአዲስ አበባ ፖሊስ ኮሚሽን ማቆያ ቤት መታሰራቸው ምንጮች ገልጸዋል። እስካሁን በቁጥጥር ስር ከዋሉት ውስጥ ብርጋዴር ጀነራል ጥጋቡ ፈትሌ የፋይናንስ ክፍል ኃላፊ፣ ኮሎኔል ሙዝ የሎጂስቲክ ክፍል ኃላፊ፣ ኮሎኔል በረሃ የሜጋ ፕሮጀክቶች ኃላፊ፣ ኮሎኔል ሙሉሰው የሰው ኃይል አስተዳደር ኃላፊ፣ ኮሎኔል ተክላይ ኦዲትና ኢንስፔክሽን ክፍል ኃላፊ፣ ኮሎኔል በረሃ የህግ ክፍል ኃላፊ፣ ኮሎኔል መሐመድ የስነ ምግባር ክፍል ኃላፊ፣ ኮሎኔል ህሉፍ የኮንትራት አስተዳደር ኃላፊ፣ ሌተናንት ኮሎኔል አክበረት የዕቅድ ዝግጅት ኃላፊ፣ ሌተናንት ኮሎኔል ተከስተ የአቅም ግንባታ ማዕከል ኃላፊ፣ ሻለቃ ክፍሌ የቦርድ ጽህፈት ቤት ኃላፊ፣ ሻለቃ መኮንን ኃይለስላሴ፣ ጀነራል ሀድጉ፣ ጀነራል ጠና ቁርዲን መሆናቸው ተዘግቧል። ሐሰተኛ ደረሰኝ አትመው በመሸጥ ከ4 ቢሊዮን ብር በላይ ግብይት የፈጸሙ 124 ድርጅቶች ይፋ መደረጋቸው ተዘግቧል። ትክክለኛ ማንነታቸውና አድራሻቸውን ሆነ ብለው በሐሰተኛ ሰነዶች በመሰወርና ደረሰኝ አትመው በመሸጥ ተግባር እጅ ከፍንጅ የተያዙትን ጨምሮ ከ4 ቢሊዮን ብር በላይ ግብይት ሲፈጽሙ የነበሩ 124 ሐሰተኛ ድርጅቶች መያዛቸውን አዲሱ የገቢዎች ሚኒስቴር ይፋ አድርጓል። በሚኒስቴሩ የሕግ ማስከበር ዘርፍ ሚኒስትር ዴኤታ አቶ ዘውዴ ተፈራ ለጋዜጠኞች እንደገለጹት ሐሰተኛ የነዋሪ መታወቂያ በመያዝ ንግድ ፈቃድ፣ በሐሰተኛ ንግድ መተዳደሪያ ደንብ እንዲሁም በሐሰተኛ የንግድ አድራሻ ከገቢዎች እይታና ክትትል ውጪ በሆነ መንገድ ደረሰኝ እጅ በእጅ ሲሸጡ የነበሩትን ጨምሮ በሌሎችም ነጋዴዎች ላይ ምርመራ እየተካሄደ ይገኛል ብለዋል። በዚህ መንገድ ደረሰኝ እየገዙ ወጪያቸውን በማናር ገቢ አሳንሰው የሚያቀርቡና ደረሰኞችን በመግዛትና በተባበሩና ወንጀል በፈጸሙትም ላይ ክትትልና ምርመራ እየተካሄደ እንደሚገኝ ሚኒስትር ዴኤታው ገልጸዋል። በሐሰተኛ ደረሰኝ ግብይት መበራከት ሳቢያ ሚኒስትሩ መሰብሰብ ከሚጠበቅበት የ3 ወራት ግብር ውስጥ 3.1 ቢሊዮን ብር መሰብሰብ እንዳልቻለ ጠቅሷል። ደረሰኞቹ በኮሚሽን በህገወጥ ደላሎች አማካኝነት እንደሚሸጡ ደርሰንባቸዋል ያሉት አቶ ዘውዴ ጉዳዩን ለማረጋገጥ ደረሰኝ በደላላ አማካኝነት ገዝተን እጅ ከፍንጅ ይዘናቸዋል ካሉ በኋላ በዚህ ስራ በስፋት የሚሳተፉት ከቀረጥ ነጻ በሚገቡ ተሽከርካሪዎች ብረታ ብረትና ሌሎችም እቃዎችን በማስገባት ከታለመላቸው ዓላማ ውጪ ለመሸጥ በሚደረግ ሙከራ ጭምር ነው ብለዋል። በሶማሌና ኦሮሚያ ክልሎች ወሰን ላይ የጅምላ መቃብር መገኘቱ ተገለጸ። ፖሊስ እንዳስታወቀው የቀድሞ የሶማሌ ክልል ፕሬዝዳንት አብዲ ኤሌ ታማኝ በሆነው ልዩ ኃይል ተፈጽሟል በተባለ ግድያ የ200 ሰዎች አስክሬን በአንድ ጉድጓድ የተቀበረበት የጅምላ መቃብር ተገኝቷል። ግድያው የተፈጸመው በሁለቱ ክልሎች መካከል ተፈጥሮ በነበረው ግጭት ወቅት እንደሆነ የገለጸው ፖሊስ ተጨማሪ ጅምላ መቃብር ለማግኘት ምርመራ እያደረገ መሆኑን አስታውቋል። አቶ አብዲ ኤሌ በስልጣን ዘመናቸው ፈጽመዋቸዋል ለተባሉት ወንጀሎች በሕግ ተይዘው በእስር ላይ የሚገኙ መሆኑ ሲታወቅ የጅምላ መቃብሩ መገኘቱ የተመለከተው መረጃ የወጣው ሰሞኑን በነበረው የአብዲ ኤሌ የፍርድ ቤት ቀጠሮ ላይ መሆኑ ተዘግቧል። በእስር ላይ የሚገኙት የሶማሌ ክልል ቀድሞ ፕሬዝዳንት አብዲ መሐመድ ኡመር አብዲ አሊ በፌዴራል ከፍተኛ ፍርድ ቤት ልደታ አራተኛ ወንጀል ችሎት በቀረቡ ጊዜ መርማሪ ፖሊስ ካቀረበባቸው ማስረጃዎች አንዱ 200 ሰዎች በአንድ ላይ የተቀበሩበት የጅምላ መቃብር መገኘቱ እንደሆነ ይታወሳል። ፖሊስ በጅምላ መቃብሩ የተገኘው 200 ሰዎች አስክሬን መለየትና የድርጊቱን መፈጸም የሚያረጋግጡ ምስክሮችን ቃል በመቀበል ላይ መሆኑና የ14 ቀናት ተጨማሪ ጊዜ ያስፈልጎኛል በማለት ለችሎቱ ገልጿል። በተጠርጣሪው የቀድሞ የሶማሌ ክልል ፕሬዝዳንት አብዲ ኤሌ ላይ የቀረቡ ካሉ ማስረጃዎች የጅምላ መቃብሩ ጉዳይ ዓለም አቀፍ ትኩረትን ስበዋል። ሲኤንኤንን ጨምሮ የአሜሪካኖቹ ትላልቅ መገናኛ ብዙኃን ከፍተኛ ሽፋን መስጠታቸው ተዘግበዋል። በመጨረሻም የቡና መገኛ ጅማ ነው በሚል በቡናና ሻይ ልማት ባለስልጣን የሚከበረው ዘንድሮ ዓለም አቀፍ የቡና ቱሪዝም ፕሮግራም ተቃውሞ ማስነሳቱ ተዘግቧል። በካፋ ዞን ቦንጋ ከተማ ህዝቡ አደባባይ በመውጣት በባለስልጣን መስሪያ ቤቱ እየተደረገ ያለው እንቅስቃሴ አውግዟል። ኢትዮጵያ አየር መንገድ ከቡናና ሻይ ባለስልጣን ጋር በመተባበር የዘንድሮን የቡና ቱሪዝም ለማክበር በከፋ የተያዘው ፕሮግራም ተሰርዞ በጅማ እንዲሆን መደረጉ ብሔርን ከብሔር የሚያጋጭና ታሪክን የሚቀማ ተግባር ነው ሲል የከፋ ዞን አስተዳደር ቅሬታውን ገልጿል። በቦንጋ ከተማ እየተደረገ ባለው ተቃውሞ ምክንያት ከቦንጋ ወደ ጅማና ሚዛን የሚወስዱ መንገዶች መዘጋታቸው መረጃዎች ሲያመለክቱ የኢትዮጵያ አየር መንገድ ከቡናና ሻይ ልማት ባለስልጣን ጋር በየዓመቱ የሚከበረውን የቡና ቱሪዝም ቀን በከፋ ዞን የቡና መገኛ ቦታ በሆነው አካባቢ እንዲሆን ዝግጅት እያደረገ ነበር። ፕሮግራሙን በተመለከተም ይፋዊ የሆነ መግለጫ በመስጠት ከፋ ዞን እንገናኝ የሚል ማስታወቂያ በመልቀቅ ቅድመ ዝግጅት ላይ መሆኑ ሲነገር፣ የከፋ ዞን ኮሚኒኬሽን ጽሕፈት ቤት ለጠቅላይ ሚኒስትሩ ጽሕፈት ቤት በላከው የቅሬታ ደብዳቤ ላይ እንዳመለከተው በከፋ ዞን ይደረጋል የተባለው የዘንድሮ የቡና ቱሪዝም ቀን ቀርቷል። ምክንያቱ ባይገለጽም በምትኩ የቡና መገኛ በሆነው በጅማ ፕሮግራሙ እንደሚካሄድ የሚገልጽ መረጃ ነው ከአዘጋጆች የወጣው። የከፋ ዞን አስተዳደር እንደገለጸው የቡና መገኛ ከፋ ዞን ማኪራ ቀበሌ ቡኒ መንደር ሆኖ ሳለ ታሪክን በመገልበጥ ጅማ የቡና መገኛ ተደርጎ መጠቀሱ ከፍተኛ ቅሬታ ፈጥሯል። አስተዳደሩ ጨምሮ እንዳስታወቀው ይህ አይነቱ የታሪክ ሽሚያ ብሔርን ከብሔር የሚያጋጭ በህብረተሰቡ ዘንድ ጥርጣሬን የሚፈጠር ነው ብሏል። የከፋ ዞን ኮሚኒኬሽን ጽሕፈት ቤት ጨምሮ እንዳስታወቀው በዓለም ደረጃ የሚታወቀውና የከፋ ቡና መገኛ መሆኗን የሚመሰክረውን ታሪክ መሻር በሕግ ከሚተዳደር መንግስታዊ ተቋም የማይጠበቅ እርምጃ ነው ብሏል። ኢትዮጵያ አየር መንገድና የቡናና ሻይ ባለስልጣን ህዝብ ከህዝብ የሚያጋጭ ውሳኔያቸውን እንዲያስተካክሉና ፕሮግራሙ ቀድሞ በተያዘለት ትክክለኛ የቡና መገኛ ስፍራ እንዲከበር እንዲያደርጉ የከፋ ዞን ጠይቋል። የሳምንቱ አበይ ዜናዎች እስካሁኑ ነበሩ። ከቀሪ ፕሮግራሞች ጋር መልካም ቆይታ።
ልጠይቅሽ ብዬ ስልኩን ደጋግሜ ብሞክር አድራሻሽን አጥቶ ይባክንልሻል ያሁን። ልጠይቅሽ ብዬ ስልኩን ደጋግሜ ብሞክር አድራሻሽን አጥቶ ይባክንልሻል ያሁን።
ብሞክር አድራሻሽ ይባክንልሻል ያሁንም።
አድማጮቻችን፣ እንግዲህ የዛሬው ፕሮግራማችን አንዳንድ ለውጦች ቢኖሩትም በመግቢያው ፕሮግራማችን ላይ እንደገለጽንላችሁ እንግዶች እዚህ ስቱዲዮአችን ውስጥ ይገኛሉ። እነዚህ እንግዶቻችን በኢትዮጵያኖች ዘንድ ትልቅ ተወዳጅነትና ክብር ያላቸው፣ በተለይም ደግሞ የተለያዩ የኢትዮጵያኖች ድርጅቶችን በመርዳት የታወቁት አንደርሽ የርብራንትና መቅደስ ተስፋዬ የርብራንት ናቸው። አንደርሽና መቅደስ ኢትዮጵያኖችን በተለያየ ሁኔታ ሲረዱ የኖሩ አሁንም ያሉ ናቸው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መድኃኔ ዓለም ቤተክርስቲያንና የኢትዮጵያ ድምፅ ሬዲዮ እንዲሁም የወጣቶቹ የእንብላ በቅርቡ የተቋቋመው የእንብላ ድርጅት፣ በቅርቡ አይሆንም አይደለም መሰለኝ፣ ቆየት ያለ መስሎኛል። ግን በቅርቡ ባደረገው ስነ ስርዓት ላይ ትልቅ አስተዋጽኦ ያደረገው ይሄው የነ አንደርሽና የመቅደስ ድርጅት ነው። በተለያዩ ምግቦችን ለኢትዮጵያኖች ያቀርባሉ። አሁን ደግሞ ለየት ባለ ሁኔታ የኢትዮጵያ ድምፅ ሬዲዮን እስቲ እኛም ለእናንተም እናሳያችሁ። ከዚህ በፊት የረዳናችሁ ቢሆንም እስቲ ደግሞ ስቱዲዮአችሁ ድረስ እናንተንም እናያችሁ፣ እኛንም በደንብ ወቁን፣ ህዝባችንም ኢትዮጵያኖችም የእኛን ሙያ ይወቁት ብለውን እዚህ ድረስ መጥተዋል። እንኳን ደህና መጣችሁ። Hej Anders, välkommen።
Tack så mycket.
እንኳን ደህና መጣሽ መቅደስ።
አመሰግናለሁ።
እናንተ የምትታወቁት jag börjar med henne först och sen kommer jag till dig.
Okej.
Du är Etiopien, nu är kvinnor som är i framkanten.
Ja, jag har hört det.
Du hörde det.
Ja.
Så.
Med regeringen och allting.
Ja, precis, precis. መቅደስ፣ እናንተ የምትታወቁት በአብዛኛው በኢትዮጵያኖች አካባቢ ኢትዮጵያኖች ለሚያደርጉት የተቀደሰ ነገር እርዳታ በማድረግ ነው። በቅርቡ እንዳውም የገሞራው ላይም እርዳታ አድርጋችኋል መሰለኝ ባልሳሳት።
አዎ።
የኢትዮጵያ ድምፅ ሬዲዮንም ጠቅላላ እንዳለ ትልቁን እንትንሽን ሰጥተሽ ኢትዮጵያኖች የኛ ዝግጅት ያጣፈጠው ያማረ የጣፈጠው እንዲሰራ ያደረግሽው አንቺ ነሽ። ምንም ሳታስከፊን በነፃ ያንን እርዳታ ያደረግሽልን አንቺ ነሽ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ እንደዚሁ በየጊዜው እርዳታ እንደምታደርጉለት እናውቃለን። እንደውም የኢትዮጵያ ድምፅ ሬዲዮ ሲሸለም በቤተ ክህነቷ አንደርሽም መጥቶ ሲሸለም አስታውሳለሁ። እንዴት ጀመራችሁት ይህንን ስራ ታስታውሰዋለች?
አንደርሽ ነው ብዙ ጊዜ nyfiken ነው፣ በጣም ማወቅ ይፈልጋል።
Okay. Okay.
ጥሩ ቅመሞችና ጥሩ ምግቦች አሉ። ስለዚህ እንዴት ነው አንሰራም ወይ ብሎ ሀሳብ አቀረበ።
ሀሳብ አቀረበልሽ። Anders, är du professionell chef?
Hur började du med det här idén att laga mat, särskilt etiopisk mat?
Etiopisk mat började med att jag var i Etiopien ett antal gånger och tyckte att matkulturen var så, ja, fantastiskt roligt och mycket kryddor och mycket smaker. Så då tyckte jag att man skulle kunna använda kryddorna till kanske lite andra maträtter än den traditionella.
Okej.
Så därför har vi
Du är ju grund och botten chef då?
Jag är i grund och botten en chef.
Okej. Jag ska översätta den, för det här är en etiopisk radio, så jag är illa tvungen att göra det. Översätta den, även om det är lite svårt för mig. አንደርሽ የሚለው እንደሰማችሁት ኢትዮጵያ ነበርኩኝ። ኢትዮጵያ ጥሩ ጥሩ የምግብ እንትኖች አሏት። በተለይ ቅመሞቹን ወዳቸዋለሁ። እኔ በስራዬ profession ኤ ሼፍ ስለሆነ፣ ማለት ምግብ መስራት ስለሆነ፣ ይሄንን የኢትዮጵያን ቅመማ ቅመሞች ለምን ከኢትዮጵያ ምግብ ውጪ በተለያዩ የምግቦች ላይ አልጠቀምባትም ብዬ ጀመርኳል። Hur fick du det här resultatet? Hur blev du accepterad? Alltså det här din mat, blev den accepterad?
Ja, det tycker jag att den har blivit. Det är ju många kunder som framförallt som köper pizzan som tycker att det är fantastiskt gott med lite starkare pizzasås och en kryddig korv. Så.
Ah, pizza, pizza. Du sa pizza. Det här är första gången för mig när någon berättar till mig att det är pizza har etiopisk ingredienser. Och አድማጮቻችን ፒዛ እዚህ ድረስ አምጥቶልን ፒዛውን ቀምሰናል። የኢትዮጵያ ፒዛ። እስቲ መቅደስ፣ ይሄ ፒዛ ምንድን ነው ያለው? ምንድን ነው ኢትዮጵያ የሚያደርገው ይሄን ፒዛ?
ፒዛው መጀመሪያ እንትኑ ራሱ korv ነው።
Korv የስጋ?
የስጋ ነው፣ ንጹህ ስጋ ነው፣ የበሬ ስጋ ነው።
የበሬ ስጋ።
እሱ በበርበሬ የተሰራ ነው፣ በርበሬ ያለው። ከዛ ደግሞ ወደ ፒዛ ቤት ለምን ሄደን አንሞክረውም አለ አንድሽ። ቦተኑ በ tomato sauce መሆኑ ቀርቶ በእኛ ቁሌት ነው የሚሆነው። ከዛ ደግሞ korv ኡ እንትን ይላል።
የስጋው korv።
አዎ፣ የስጋው korv ማለት ነው።
ስለዚህ በቲማቲሙ ሶስ ምትክ የኢትዮጵያ ቁሌት ነው ከስሩ ያለው ማለት ነው።
አዎ።
አድማጮቻችን እዚህ ድረስ አምጥተውልን ቀምሰነዋል። እውነት ለመናገር ያው እዚህ ያሉት የበሉት በሙሉ እናንተ ሆዳሞች ለእኔ የመጣውን በላችሁ።
አይ፣ እኔ በዚህ አጋጣሚ ሁሉም ኢትዮጵያዊ ቢሞክረው በጣም ጥሩ taste ያለው በጣም ጣፋጭ የሆነ ፒዛ ነው። በእኔ በግሌ በማገኘው አጋጣሚ የመጀመሪያ ተመራጭ የማደርገው ነው። በጣም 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 ጣፋጭ ነው።
ፒዛ ናፖሊታና ፒዛ የሚለው ቀርቶ ፒዛ ኢትዮጵያና ከስሩ የኢትዮጵያ ቁሌት ነው ያለውና ፒዛ ኢትዮጵያና ብየዋለሁ። Ni har också kommit med en present till oss på radion. Det är, där finns, vi kommer tillbaka till pizzan. Det finns berbere pasta, ቁሌት. Det finns linsgryta, ምስር ወጥ. Det finns kycklinggryta, ዶሮ ወጥ። Här finns köttgryta, ስጋ ወጥ። አድማጮቻችን እነዚህ ሁሉ ለእያንዳንዳችን መጥተውልናል። እንግዲህ ባያዩትም እንቁልልጮች እንበላቸው አድማጮቻችንን። ይሄን ነገር እንዴት ነው እናንተ ይሄን ነገር የምትሰሩት? ሰርታችሁ pack አድርጋችሁ በየሱቆቹ ነው የምታስቀምጡት? ወደ ፒዛው እንመለሳለን። እንዴት ነው የምታደርጉት? ሰው ይሄን ቢፈልግ እንዴት ያገኘዋል? ለምሳሌ ስራ የሚበዛበት ጊዜ የሌለው ሰው እንዲህ አይነቱን ማግኘቱ ትልቅ ትልቅ service ነው። ግን የት ነው የሚያገኛቸው እነዚህን ምግቦች?
በተለያየ ቦታ አለ። ከተማ በኢሳያስ ሱቅ አለ።
Okay. Okay.
ኤቦኒም አለ።
ኤቦኒ ደግሞ የት ነው?
ኤቦኒ እዛው ከተማ ያለው ሱቅ ነው።
ሱቅ ነው?
የተመስገን ሱቅ ነው። የአበሻ ሱቅ ነው።
Okay.
ከዛ አልቢ አለ።
አልቢ አበባ ማለት ነው።
አዎ፣ እዛም አለ አበሻ ሱቅ።
Okay.
ህግዳለን አለ። ህግዳለን ያለው አንድ ትንሽ እንጀራ የሚሸጥበት ከማትዳክስ አጠገብ ያለ ሱቅ ነው። እዛ ውስጥ ነው የሚገኘው። ሪስና አለ፣ ሀለምበሪ አለ። ሀበሻ ሱቆች ነው እዛም ያለው።
ብሬዲንግም አለ።
የሪስናው የሆነ የውጭ ዜጋ ነው። እንጀራ ይሸጣል። እሱም እንጀራ የሚሸጥበት ጋር ነው በብዛት እንትን ያለ።
ስለዚህ ሸርሆልምም አለ እንደምን?
ሸርሆልምን Mat från alla världen የሚል እዛ ውስጥ መሰለኝ።
አሃ ኢካ መሰለኝ ከ tunnelbana no ኢካ አይደለም። ከ tunnelbana ወጣ ስትይ የመጀመሪያው ሱቅ። Okay።
ሀገር አዎ።
አልቢ አለ፣ አልቢ አበባ፣ Högdalen፣ Rissne፣ Hallonbergen och Bredäng också.
ሀለምበር ብሬዲንግ አልጀመርንም፣ እንጀምራለን።
Okej.
ኢካ የብሬዲንግ።
Ja.
Okej. Du, pizzan. Det här är intressant. Pizza all'Etiopiana.
Ja.
Var finns det någonstans?
Den finns för tillfället på tre olika pizzor här i Hägersten.
Okej.
En som heter Toppoli och en Aspuddens Medelhavskolgrill och en Pizzeria Italia.
Okej. Italia. Ska ni inte öppna pizzeria i Etiopien? Det här är alltså underlaget i etiopisk kullet. Alltså paprika och allt. Inte som vanlig pizza, tomater.
Nej.
Den är etiopisk.
Den är ju mycket, mycket mer smakrik.
Eller hur? Borde ni inte starta någon sorts pizza etiopiana?
Tanken är att det ska heta etiopiska pizzor.
Så.
Och sen undernamn som mexikanska pizzor, men det ska bli etiopiska pizzor.
Ja. Hipp hipp hurra! Pizzan har vad heter pizzan? ምንድን ነው የፒዛው ስም? Vad heter pizzan?
Chilipizzan heter den.
Chili pizza.
Ja, först etiopisk pizza och sen chilipizza.
Chili. Chili pizza. Okay። እንግዲህ እንደነገርሽኝ ከሆነ የተለያዩ ምግቦች ታቀርባላችሁ። እስቲ ጥቀሻቸው። አሁን እኔ እንኳን እዚህ የደረሰን ለሁላችንም ለእያንዳንዳችን አንዳንድ ካርቶን ስጦታ ሰጥቶ ደርሶናል። እንግዲህ አድማጮች እስቲ የምታቀርቡትን የምግብ አይነት በየሱቁ አሁን በተጠቀሱ ሱቆች ውስጥ የሚገኙትን የምግብ አይነቶች ንገሪኝ።
በየሱቁ የሚገኙት አሁን ያው አንተ የደረሰ ነው። ቁሌት፣ ምስር ወጥ፣ ስጋ ወጥና ዶሮ ወጥ ነው።
ዶሮ። Okay።
ዶሮ ወጡ ሁለት አጥንት አለው። እያንዳንዱ ዶሮ ላይ እንቁላል ብቻ ቀቅሎ መጨመርና መብላት ነው። ቀለል ያለ ነው።
አሃ፣ ዶሮ አጥንት አለው ማለት ክንፏን የተመታች ዶሮ አይደለችም፣ ክንፍ የሌላት ዶሮ አይደለችም ማለት ነው።
አጥንት አለው። አይደለም።
በጣም ጥሩ። Vad mera tänker ni göra i framtiden att introducera etiopisk matkultur? Det här vill vi ha det. Vi har en rik etiopisk matkultur.
Vi har planer på att hämta hem sojafärs faktiskt.
ምንድን ነው soja fresh?
ሶያ ፈሽ ሶስ ይባላል። አንዳንድ ስም አለው። ኢትዮጵያ ውስጥ የሚሰራ በጾም ጊዜ የሚበላ አኩሪ አተር፣ የአኩሪ አተር ነው።
Okay። Okay።
ጣዕሙ እንደ ስጋ ነው፣ ግን ያው ለጾመኞችና ስጋ ለማይበሉ።
በጣም ጥሩ። I think ወገኖቼ ኢትዮጵያኖች ይሄንን ከኔ የበለጠ ያውቁታልና I think በጉጉት ይጠብቃሉ። መቼ ልትጀምሩ ታስባላችሁ? አሁን ያልሽውን ጾም
አምጥተን አንዳንድ ቦታ አስቀምሰናል። እንትኑን ለማምጣት ተዘጋጅተናል። አሁን እንሄድና እናመጣለን ብለናል። እስቲ እንግዲህ የመጀመሪያውን ዙር።
በጣም እጅግ በጣም ደስ የሚል ነው። እውነት ለመናገር እኔ ከምቀናባቸው ነገሮች አንዱ ብዙ ባህል እያለን vi har så många saker att visa till omvärlden. Men vi är lite tillbakadragna etiopierna. Så vi vågar inte visa vårt. Nu har vi någonting i Sverige eller i Stockholm med omnejd. Någonting som vi kan erbjuda de som bor här i Stockholm med omnejd. Någonting från vår vackra land. Etiopisk mat. Pizza Etiopica. Eller kan vi säga det? Pizza Etiopica. Etiopica. እጅግ በጣም አመሰግናለሁ። የምትሉት መልእክት ካላችሁ om det har någonting att säga till etiopierna när det gäller det här och något annat. Någonting.
Oj, det var svårt.
Ja.
Det är mycket man vill prata om, men
Ja, men det är väl någonting som du vill från hjärtat säga till etiopierna. Säg.
መቅመስ ቀምሶ እንግዲህ አስተያየት መስጠትም ይቻላል።
Okej.
ስልክ ቁጥር አለ እዛ እንትኑ ላይ በዛ ስልክ ቁጥር ይገኛል።
በጣም ጥሩ። የት ነው የሚያገኟችሁ?
ላዩ ላይ አለ።
እዚሁ ላይ አለ።
አዎ፣ ስሙ ሀበሻ ፉድ ነው የሚለው የምግቡ እንትን ላይ።
Okay። Okay። እዚህ ላይ አለ። Konsumentkontakt 08 733 3050 08 733 3050 habesh food.se Food.se ይላል። እንግዲህ እየቀመሳችሁ አስተያየት ብትሰጧቸው I think በጣም ደስ ይላቸዋል ብዬ ነው የምገምተው። አይደለም?
አዎ አዎ።
በአሪፍ ነው ደግሞ pack የተደረገው። Det här är fantastiskt. Ja, እንግዲህ እጅግ በጣም አመሰግናለሁ።
ምናልባት አህመድ ከመጨረስ በፊት የሺሊ ፒዛ ወይም ፒዛ ኢትዮጵያ ነው ያልከው።
ፒዛ ኢትዮጵያ ja አስተዋውቅልን እንግዲህ።
አዎ፣ ምናልባት ሰዎች ማዘዝ፣ መቅመስ፣ መግዛት እና ጓደኞቻቸውን መጋበዝ ቢፈልጉ እንዴት ነው ማግኘት የሚችሉት?
እነዚህ አራት ቦታዎች አሁን የጠቀሳቸው አሉ።
አዎ፣ ከዛ ውጪ አሁን ለምሳሌ fresh delivery ካለም ተደውሎ contact ተደርጎ የሚገኝበትም ሁኔታዎች ካሉ፣ አዎ access የሚደረግበት drop in ገብቶ ሰው ትኩስ መመገብ የሚችልበት ቦታዎችም ካሉ ወይ ካሰባችሁ
Det är bra fråga. Det är bra fråga. ምናልባት ዛሬ እንኳን ባይኖር ወደፊት ይሄን ነገር አስባችሁበታል? ሰው ለምሳሌ ደውሎ እኔ አሁን fest ቢኖርብኝ ቤት ድንገተኛ fest ይሄን ነገር ማዘዝ እፈልጋለሁ ብል ወደፊት እንደዚህ service delivery service አስባችኋል?
ፒዛውን ፒዛ ቤት ነው ያው የሚገኘው፣ ግን korv ኡ እኛ ጋር መደወል እና መጠየቅ ይቻላል።
Okay. Okay.
Korv ኡን እኛ አንድ አነስ ያለች የ korv እንትን የሚሰራ ሰው ነው፣ ለብቻችን የራሳችን የሆነ ነው የሚሰራልን ይሄንን korv፣ ምክንያቱም ከሌላ ጋር እንዲደባለቅብን አልፈለግንም።
Okay. Okay.
ንጹህ እንትን ነው ስጋው ነት ነው።
Korv የምትይውን ቋሊማ ነው ይሉኛል።
አዎ
እንግዲህ የአንዳንድ ሰዎች እዚህ ስቱዲዮም ውስጥ ያሉ ከውጭም ሰምቼዋል። ቋሊማው የስጋ ነው፣ የበሬ ስጋ ነው።
አዎ
ኢትዮጵያኖች ሙስሊሙም ክርስቲያኑም እንዲጠቀም ተብሎ ነው የበሬ ስጋ ቋሊማ korven።
እንዲጠቀም
Har ni någon plan? Det var han ställde frågan. I framtiden att ja, komma hem med maten om man ringer till er och säger vi vill ha som ja, många kartonger eller vad vet jag.
Ja,
Planerar ni så småningom?
Ja, vi planerar lite, men vi har inte kommit så långt i.
Men det finns i alla fall i åtanke.
I tanken finns det.
Bra. እንግዲህ በዚህ ስልክ ቁጥር እየደወሉ ሀሳባቸውን ሊሰጧችሁ ይችላሉ ስለ ምግቡ ሁኔታ። እደግመዋለሁ በድጋሚ 08 733 3050 ደውሉላቸው። habeshfood.se ብትሉም ታገኟቸዋላችሁ። www.habeshfood.se። እናመሰግናለን።
እናመሰግናለን።
አመሰግናለሁ።
እንግዲህ እቺን ዛሬ እነዚህን ምግቦች እንቀምሳቸዋለን።
አይ እንግዲህ አህመድ በአደባባይ ተናግረ ጠላት ልታበዛብኝ ነው። አሁን ከዚህ ሳልወጣ ነው የምነጠቀው። እንግዲህ ለማንኛውም እንግዲህ በተለያየ አይነት በተለያየ የምግብ አይነቶች ሀበሽ Foods በሚል በየኢትዮጵያ ሀበሻ ሱቆች ውስጥ እየቀረበ ነው ያለው።
ግድ የለም።
እንግዲህ የጊዜ እጥረት ብዙ ኢትዮጵያኖች ለስራ ሩጫ ይበዛልና በጣም አጋዥ የሆነ የስራ ሀሳብም ነው።
ትክክል።
ሁላችሁም እየገዛችሁ እየቀመሳችሁ ጓደኞቻችሁንም አቅምሱ፣ ፒዛ order አድርጉ። በዚህ አጋጣሚ ትልልቅ ዝግጅት ያላቸውም ሰዎች ካሉ ይመስለኛል ደውለው መጠየቅ መወያየት ይችላሉ።
ሰርቭ
ለሚያደርጉት መልካም አስተዋጽኦ፣ በጎ አድራጎት በድጋሚ በሬዲዮናችን ስም እናመሰግናለን።
እጅግ በጣም እናመሰግናለን።
እኛም እናመሰግናለን።
ልዩ የኢሳት ቀን በስዊድን። የኢትዮጵያ ሳተላይት ቴሌቪዥን ኢሳት በእርስዎ ድጋፍ እነሆ 8 ዓመታትን አስቆጥሮ።
ልጠይቅሽ ብዬ ስልኩን ደጋግሜ ብሞክርም አድራሻሽ ናቱ ይባክንልሻል ያሁንም።
አድማጮቻችን፣ እንግዲህ በመግቢያው ፕሮግራማችን ላይ እንደገለጽንላችሁ አሁን ከኛ ጋራ አቶ ምህረት አብ በፍራንክፈርት የኢትዮጵያ council ከኛ ጋር ይገኛሉ። ባለፈው October 31 ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በፍራንክፈርት ተገኝተው ከኢትዮጵያኖች ጋር ያደረጉትን ውይይት በተመለከተና ስለ ዝግጅቱ ያላቸውን እንዲያካፍሉን ጋብዘናቸዋል። ጤና ይስጥልኝ ጌታዬ አቶ ምህረት አብ።
እንደምን አለ? ደህና ናችሁ ወይ?
በቅድሚያ በኢትዮጵያን አድማጮቼ ስም ከፍ ያለ ምስጋናዬን አቀርብልዎታለሁ። ባለፈው ጊዜውም ውይይት አድርገናል። አሁንም ስለ ዝግጅቱ በግሎ በቀጥታ የዝግጅቱ ኃላፊ ስለነበሩ የነበረው ሁኔታ እንዴት እንዳዩት፣ successful ነው ወይ ወይስ ምን ችግር ነበር፣ ጠንካራ ጎኑ፣ ደካማ ጎኑ የሚለውን በጠቅላላ እኛም የታዘብነውን እርስዎ የሚያዩትንና የገጠሞትን ደስታውንም ሀዘኑንም እንዲገልጹልን ብለን በጠየቅነው መሰረት ፈቃደኛ በሆኑ እጅግ በጣም እናመሰግናለን። በቅድሚያ ጌታዬ በቀጥታ ወደ ጥያቄ ልሂድና እንዴት አገኙት የዶክተር አብይ አህመድን የፍራንክፈርት ጉብኝት?
በመጀመሪያ እኔም አህመድ ለእናንተም ለሙሉጌታ ሁላችሁንም ለዚህ እድል ስለሰጣችሁንና ለዛሬ ውይይት ስለጋበዛችሁኝ በጣም አመሰግናለሁ። ጥያቄህን ለመመለስ እንግዲህ በአጠቃላይ ውጤቱን ስናየው በጣም የተሳካና ጥሩ ዝግጅት የተካሄደበት፣ እንግዳችን ክቡር ጠቅላይ ሚኒስትሩም ሆነ ሌሎች አባሎቻቸው ተደስተው የተመለሱበት ዝግጅትና እዛ የነበረውን ፕሮግራም ሁላችሁም እንዳያችሁት በጥሩ ሁኔታ የክቡር ጠቅላይ ሚኒስትሩ መልእክት የተላለፈበት፣ ጥያቄዎች ቀርቦ መልስ የተሰጠባቸውና የተለያዩ ደግሞ ብሔር ብሔረሰቦችን ያካተቱ ባህላዊ ሙዚቃዎችም መዝሙሮችም የተካሄዱበት ነበር። በአጠቃላይ ስናየው ውጤቱ በጣም ጥሩ ነበር ለማለት እፈልጋለሁ።
ይሄንን ዝግጅት ስታዘጋጁ ምን ያህል ጊዜ ነበራችሁ? ምን ያህል ጊዜ ወሰደባችሁ?
እንግዲህ ይሄንን ጊዜ ስናዘጋጅ ወደ almost 2 ወር ማለት ይቻላል። September መጀመሪያ ላይ ነው ስብሰባ አድርገን ኮሚቴው የተመሰረተው፣ አስተባባሪ ኮሚቴ የተቋቋመው September 9 ወይ 10፣ exact ቀኑን አሁን ባላስታውስም ቅዳሜ ቀን ተሰብስበን ነው ጊዜ አስተባባሪ ኮሚቴ መርጠን ከነበሩት የምክር ቤት አባላት መካከል 9 አባላት ያሉት ጊዜ አስተባባሪ ምክር ቤት መርጠን ወደ ስራ የገባ ነው ማለት ነው። ስለዚህ almost ማለት ትችላለህ፣ 2 ወር ማለት ትችላለህ።
የምክር ቤት ያሏቸው ከየት ከየት የተውጣጡ ናቸው?
እንግዲህ የምክር ቤት አባላት የምለው ምንድነው፣ በጀርመን እንደ ጀርመን ያሉ የአደረጃጀቶች፣ ማለትም ጀርመን ሀገር ሁለት ሚስዮኖች ናቸው ያሉት፣ ፍራንክፈርት እና በርሊን ኤምባሲ አለ። በርሊኖችም በራሳቸው በሚስዮኑ አማካኝነት እዛ አካባቢ ያሉ አደረጃጀቶችን፣ ፍራንክፈርትም በእኛ አካባቢ ያሉ አደረጃጀቶችን ሰብስበን ጠርተን የዚህ የዝግጅት ኮሚቴው አባላት ኮሚቴ ዋና ወይም ደግሞ የምክር ቤት ትልቅ ኮሚቴ እንዲሆኑ ያሰባሰብናቸው አደረጃጀት አባላት አሉ። ወደ 80 የሚጠጉ ተወካዮች ያሉበት አደረጃጀት አለ። የተለያዩ የሙያ፣ የማህበር፣ የሃይማኖት አደረጃጀቶች ያካተተ ምክር ቤት ብለን የሰየምነው አለ። ከእነሱ ውስጥ ነው 9ኙ ሰዎች የተመረጡት። በኋላ ወደ 13 ገደማ የደረሰ አስተባባሪ ኮሚቴ ነው የነበረ።
በአጠቃላይ በጀርመን አካባቢ በተለያየ ድርጅቶች የተደራጁ ኢትዮጵያውያኖች ናቸው ማለት ነው።
ኢትዮጵያውያኖች፣ አዎ፣ ኢትዮጵያውያንና ትውልደ ኢትዮጵያውያን በዋና ዋና ከተሞችም የየራሳቸው እንደዚህ አስተባባሪ ኮሚቴ የተቋቋመ፣ ከዛም ደግሞ ሲያልፍ እናንተም የተሳተፋችሁበት ሚስዮኖች በያሉበት ደግሞ እንደዚሁ የእኛም ሚስዮኖችም በአካባቢያቸው ከሚኖሩ አደረጃጀቶች ጋር እና እንትኖች ማህበራት ጋር በመተባበር የየራሳቸውን እንደዚሁ ንዑሳን ኮሚቴዎች፣ አስተባባሪ ኮሚቴዎች አዋቅረው በመላ አውሮፓ ማለት ትችላለህ ተያያዥነት ያለው አስተባባሪ ኮሚቴዎች ተቋቁመው ነው ሲንቀሳቀሱ የነበረው።
በጣም ጥሩ። የእነዚህን የተወካዮች የኮሚቴዎች ጉዳይ ካነሱ አይቀር አንድ ጽሑፍ አይተን ነበረ። እርስዎ ካነሱት አይቀር በዛው ልጥቀሰው ብዬ ነው። በተስማማነው መሰረት አልሆነም። እኛ ያልነው በምትኩ የኢትዮጵያ ባንዲራ ወይንም ሰንደቅ ዓላማ እንዲሆን ብለን ነበር በሚነጠፈው። ኋላ ግን የኦነግን ሰንደቅ ዓላማ ነው ያየነው። ይሄን ነገር ደግሞ ለምን ሆነ ብለን ብንጠይቅ ገልምጠውን ነው ያለፉት። እንደውም ስማቸውን ጠቅሶ ባጠገቡ ሲያልፉ ያያቸውን አቶ አባይ ወልዱና የስዊድኑ አምባሳደር ገልምጠውን አለፉ የሚል ጽሑፍ አይተናልና የተስማማችሁበት ለምንድን ነው የተቀየረው?
አዎ፣
ለምን ነው ደግሞ የኦነግ ባንዲራ የሆነው? ይሄን ይጀምሩልኝና ወደ ኋላ እንመጣለን።
አሁን ምን መሰለህ የአህመድ፣ የተስማማ ነው የሚባለው ነገር ሳይሆን እኛ እንደ አስተባባሪ ኮሚቴ የሚመጣው ህብረተሰብ ምን አይነት ባንዲራ ይዞ ይምጣ ይምጣ ለማለት መወሰን መብት የለንም። ማንኛውም ሰው የፈለገውን ባንዲራ ወይም አርማ ይዞ መምጣት ይችላል የሚል ነው። ስምም of course እዚህ ደረጃ ላይ የደረስነው ከብዙ ጭቅጭቅ በኋላ ነው። Size ኡ ምን ይሁን፣ ትልቅ ይዞ ይምጣ፣ ረጅም ተይዞ ይገባል ወይ አይገባም ወይ፣ በእንጨት ላይ የተንጠለጠለ ይቻላል አይቻልም የሚለው ብዙ ክርክር ተካሂዷል። በየሳምንቱ ሁለት ሁለት ቀን እንሰበሰብ ነበር። በመጨረሻም 2 ሳምንት ላይ በየሳምንቱ ሶስት ሶስት ቀን እንሰበሰብ ነበር። መጨረሻ ላይ ግን እንደ ኮሚቴ አዘጋጅ ኮሚቴ የተስማማ ነው ምንድነው፣ ማንኛውም ሰው የሚፈልገውን ባንዲራ የሚፈልገውን አርማ ይዞ መምጣት ይችላል የሚል ስምምነት ላይ ነው የደረስነው። በኋላ ላይ ምንድነው የተፈጠረው? አሁን by the way ያለፈው አርብም አስተባባሪ ኮሚቴው ተሰብስበን በዚሁ ጉዳይ ላይ ተነጋግረን አንድ ኮሚቴ 3 አባላት ያሉት ኮሚቴ ከስቴዲየሙ ኃላፊዎች ጋር የሚነጋገር ሰይመናል። ይሄንኑ ጉዳይ የሚያጣራ። ምንድነው የተፈጠረው? የዕለቱ ዕለት ጠዋት የ security ኃላፊዎች ነበሩን። የ security ንዑስ ኮሚቴ ኃላፊዎች አርብ ዕለት ያቀረቡትም ሪፖርት አለ። ምንድነው የተፈጠረው? የዕለቱ ዕለት የሆነ ሰው ለስቴዲየሙ የ security ኃላፊዎች ይደውልና በአንደኛው በር ላይ የኦነግ አርማ እንዳይገባ፣ በሌላው በር ላይ ደግሞ አረንጓዴ፣ ቢጫ፣ ቀይ የያዘው አርማ መግባት የለበትም ብሎ የሆነ ሰው ከጸጥታ ኮሚቴ ኃላፊውን ስም ጠርቶ ለጀርመኖቹ ይነግራቸዋል። እነዚህ በዚህኛው በር መግባት አይችልም፣ ይሄኛው በዚህኛው በር መግባት አይችልም የሚል መረጃ ይሰጣቸው። እነሱ ያንን ተግባራዊ ያደረጉበት ሁኔታ ነው የተከሰተው። እና አንዱ አሁን እንደ ችግር እኛም ዓርብ ዕለት ቁጭ ብለን የገመገብነው የአስተባባሪ ኮሚቴው ይሄ እንዴት ሊሆን ቻለ፣ ማን ነው እንዲህ አይነት ነገር ያስተላለፈው የሚለውን አሁን የስልክ ቁጥሩን ከጀርመኖቹ ጋር ለመነጋገር ኮሚቴ ሰይመናል። 3 አባላት ያሉት። ችግር የተፈጠረው እዛ ላይ ነው። እኛ የተስማማ ነው ማንኛውም ኢትዮጵያዊ ወደ ስቴዲየም ሲመጣ የራሱን አርማ ይዞ መምጣት ይችላል፣ ባንዲራ ይዞ መምጣት ይችላል ነው። ነገር ግን ይሄ ነገር በመካከል ገብተዋል። አንዱ አንዱ ጋራ ግጭት እንዲፈጠር ሆን ተብሎ እንዲህ አይነት ችግር እንዲፈጠር አቅደው የተንቀሳቀሱ አካላት ወይም ግለሰቦች ሊኖሩ ይችላሉ። እሱን ወደፊት እናጣርተን ስናገኝ እንገልጻለን። ግን በዕለቱ የተፈጠረው ከ security ኮሚቴ ሰብሳቢም የቀረበልን ሪፖርት ለሱም የተነገረው ምንድነው፣ በአንተ ስም ተደውሎ ተነግሮናል ነው። ሰውየው ሄዶ ሲያጣራ እሱ እንዳልሆነ clear ካረገ በኋላ ባንዲራዎቹ ወይም አርማዎቹ እንዲገቡ ነው የተደረገው። በኋላ ሊፈጠር የነበረው ችግር ተቃሏል። ግን መጀመሪያ ላይ እንዲህ አይነት ሪፖርት መምጣቱ ደርሶናል። እኛም ማን ነው ከየት ነው የሚለውን ገና እያጣራን ስለሆነ ይሄ ነው ለማለት ያስቸግረኛል። ይሄንን አሁን አንተ ያልከውን ጽሁፍ የጻፉት የኛ የአስተባባሪ ኮሚቴ አባል ናቸው። የጠቀሳቸው ሰዎች አምባሳደሮች ናቸው፣ የመንግስት ተወካዮች ናቸው። እንደ ሌሎች አምባሳደሮች ሁሉ ተጋብዘው በዛ እንዲገኙ ከክቡር ሚኒስትራችን በተሰጣቸው መመሪያ መሰረት እዚህ የመጡ ናቸው። ስለዚህ እነሱ ላይ ያለው የግል አመለካከት ነው ግለሰቡ። ስለዚህ እሱን የግል አመለካከት ምንም ማድረግ አንችልም።
አንዳቸው የሆነ አጭበርባሪ ሰው፣ አጭበርባሪ ልንል እንችላለን በስራው እንደዛ ከሆነ፣ ደውሎ ያልሆነ information ለ security ሰጥቷቸው የሰጣቸው information በዚህ በኩል የኢትዮጵያ ሰንደቅ ዓላማ እንዳይገባ፣ በዚህ በኩል ደግሞ የኦነግ ሰንደቅ ዓላማ እንዳይገባ ነው የሚለው። እኔ ግን እኔ በግሌ እኔ በግሌ ያየሁትን ነግሮታለሁ።
Yes፣ የደረሰ ሪፖርት እንደዛ ነው አህመድ።
በግሌ ልክ በመግቢያው ሰዓት እዛ ስንደርስ በሩ ዝግ ነው፣ ማንም ማንም አይገባም። ተሰብስበን ሳለን ምንም አይነት እኛ በምንገባበት ባንዲራ በር ምንም አይነት የኦነግ አይደለም የማን አይደለም ምንም አይነት ባንዲራ አይገባም ብለው አልፎ ተርፎ የስዊድን ትንሽ ባንዲራ ይዘው የመጡ የኛ ጓዶች እንኳ ያንን ሁሉ ጥለው ነው የገቡት። ይሄ እንግዲህ ምንድነው በየትኛውም በዛ እኛ at least እኛ ባለንበት በኩል ምንም አይነት ሰንደቅ ዓላማ አይገባም ብለው ከልክለው ነበረ። እርስዎ የሚሉት ደግሞ በአንዱ በኩል ይሄኛው አይገባም፣ በዛኛው በኩል ይሄኛው አይገባም ነው ያሉት። ይሄኛው ግን እኛ ግን ቆይ እኛ ግን ያየነው እኔ ያየሁት ምንም አይነት አታስገቡም ነው ያሉት። ይሄንን አልፈን ምንም ሳንስ ውስጥ ስንገባ ደግሞ እኔ በአይኔ ያየሁትን ነው። እኔ በምገባበት በኩል የምንድነው እሱ የጥያቄ የሚጠይቁና የተለያዩ አንዳንድ ትልልቅ እንግዶች የሚገቡበት ነው። በዛ በኩል ስገባ በቀጥታ ያየሁት ሙልት ብሎ በዚያን ጊዜ ምንም አይነት ሰንደቅ ዓላማ አይገባም በተባለበት ጊዜ እኔ ስገባ ሙልት ብሎ ያየሁት የኦነግ ባንዲራ ከጫፍ እስከ ጫፍ ሞልቶ ከታች ሁሉ በትልቁ ምንድነው እሱ ተንጠልጥሎ ህዝቡ ሙልት አድርጎ ይዞ ነበር ያየሁት። እንዴት ሊሆን ቻለ? በዚህ በኩል አይገባም የኢትዮጵያ፣ በዚህ በኩል የኦነግ አይገባም ተብሎ የገባው ግን ህዝብ በሚገባበት በኩል ነው ያየነው። ህዝቡ በሚገባበት በኩል የገባው የኦነግ ባንዲራ ብቻ ነበረ። እንዴት ሊሆን ቻለ? አሁን እርሶ ካሉት ጋራ ይሄ ሰውዬም ደውሎ ካለው ጋር ይጋጫል። እንዴት ሊሆን ቻለ?
አሁን ምን መሰለህ፣ መጀመሪያ ይገባ ነበር እኮ አህመድ። መጀመሪያ ላይ ልክ ስቴዲየሙ እንደተከፈተ በህዝብ በሚገባበት በኩል ሁለቱም አርማዎች ገብተዋል። ሁለቱም አርማዎች መጀመሪያ ላይ ይገቡ ነበር። አሁን አንተ ያልከው ይሄ እንግዶች በሚገቡበት በኩል ነው። እናንተ መታችሁ የነበረው እንግዶች በሚገቡበት በኩል ነው። እሱን ማንም በዛ በኩል ባንዲራ ይግባ አይግባ ብሎ ትዕዛዝ የሰጠ ማንም የለም። እኔ እስከማውቀው ድረስ የቀረበልንም ሪፖርት የለም። አሁን አንተ ስትለኝ ነው እሱን እየሰማሁ ያለሁት። በዛኛው ህዝብ በሚገባበት በኩል ግን መጀመሪያ ላይ እየተገባ ነበረ። መጀመሪያ ላይ ሲገባ እንዳልከው የኦነግን አርማ የያዙ ብዙ ሰው የኦነግን አርማ ይዞ አብላጫው ህዝብ የኦነግን አርማ ነው ይዞ መጥቶ የነበረው። በዛ ሰዓት እኮ የኢትዮጵያ ይሄ የድሮውን አረንጓዴ፣ ቢጫ፣ ቀይ የያዘው የኦነግ አርማ የያዘው ሰው መጀመሪያ ላይ ገብቷል። መጀመሪያ ላይ ምንም ክልከላ አልነበረም። መሀከል ላይ ነው ከየት እንደመጣ ሳይታወቅ መሀከል ላይ ሰው ከገባ በኋላ ስልክ ተደውሎ በዚህኛው አረንጓዴ ቢጫ ቀይ እንዳይገባ በዚህኛው የኦነግ አርማ እንዳይገባ ብሎ ስልክ ተደውሏል ተብሎ ለእኛ የ security ክፍል ኃላፊ መልእክት የደረሰው ማለት ነው። ያኔ ነው ችግር የተፈጠረው እንጂ መጀመሪያ ላይ ተለቆ እየገባ ነበረ። ለዚህ ነው እንዳልከው ብዙ ሰው ይዞ መግባት የቻለው። አረንጓዴ ቢጫ ቀዩም የኦነግ አርማ የያዘውም ሰው of course አብላጫው ስቴዲየም ውስጥ የተገኘው ሰው የኦነግን አርማ ይዞ የመጣው ስለሆነ ያ ባንዲራ ጎላ ብሎ እንዲታይ ሆኗል። በዛ ጊዜ እንዳየነው ስቴዲየም ውስጥ እሱ ጎላ ብሎ ሊታይ ይችላል። ያ ግን ሆን ተብሎ የተደረገ ሳይሆን አብላጫው የመጣው ሰው አብዛኛው የያዘው አርማ ያ ስለሆነ ነው።
አሁን ከአድማጮች ጥያቄ እየመጣልኝ ነው። እሱን ለማስተናገድ መጀመሪያ ራሴን ልጨርስና አንዳንድ ጥያቄዎች አሉ።
እሺ።
እነዚህ በሮች የተለያዩ በሮች የመግቢያ ጊዜያቸው የተለያየ ነበር ማለት ነው። እኔ በምገባበት በር የሚከፈተው ሰዓቱና ህዝብ በሚገባበት የተከፈተው ሰዓት እኩል ነበር?
No፣ እኩል ይመስለኛል።
እኩል።
ምክንያቱም እኛ በሮች ይከፈቱ ብለን ከስቴዲየሙ ጋር የተስማማ ነው 10 ሰዓት ላይ ነው።
አዎ።
10 ሰዓት ላይ ከጠዋቱ። እኔ የዛን ሰዓት ኤርፖርት ነበርኩ እንግዳውን ልቀበል። እውነቱን ለመናገር exactly በዚህ ሰዓት ተከፍቷል ለማለት ቦታው ላይ አልነበርኩኝም እና ይሄ ነው ግን የተስማማ ነው ከስቴዲየሙ ኃላፊዎች ጋር የተስማማ ነው በሩ 10 ሰዓት እንደሚከፈት ነው አሉ።
እንግዲህ ይሄም ራሱ አንድ ትልቅ እንትን አለው ማለት ነው። እኔ በምገባበት አካባቢ ከስቴዲየሙ ውጭ ማለት ነው። ከስቴዲየሙ ውጭ እኔ በሄድኩበት አካባቢ ምንድነው 10 ሰዓት ተኩል ላይ ሁሉ ገና አልጀመሩም ነበር። በዚያን ጊዜ ግን በዛኛው በር ገብተው ሰዎች የኦነግን ባንዲራ ይዘው ቁጭ ብለው ነበር።
Okay።
ይሄንንም መልስ እንድታመጡ።
10 ሰዓት ነው እንዲከፈት እንዳልኩ 10 ሰዓት ነው የተስማማ ነው።
አልተከፈተም፣ አልተከፈተም።
ዋናው በር እንዲከፈት ለህዝብ መግቢያ እንዲከፈት የተስማማ ነው 10 ሰዓት ነው።
ይሄንንም
እናንተ የገባችሁበት በር እንግዶቹ ይገባሉ የተባለ የባጅ ጉዳይ በባጅ በኩል ይገባሉ የተባለው እዛ ላይ እሱ የእንግዶች መግቢያ ነው የነበረው።
አዎ፣
Performers ጠያቂዎች ምናምን የሚባል እዛ ጋር
ግን ይሄንንም ለማሳጠር ያህል ከውጭ ነው የምነግረውት። ከውጭው ገና እንትኑ በማይታይበት ቦታ ማንም በሚገባበት ጊዜ ነው እኔ በዛ በኩል የገባሁት።
No፣ እሱ 10 ሰዓት ነው እንግዲህ የተስማማ ነው። አሁን እንዳልኩ
አልተከፈተም። ለዚህ ነው እንግዲህ ይሄንንም አጣሩ። ምክንያቱም ሌላ ነገር ይመስላል፣ ሌላ ነገር ይመስላል። በወዳኛው ህዝብ አያድርጉ።
እሱን check እናደርጋለን። ተከፍቷል አልተከፈተ የሚለውን check አደርጋለሁ።
አዎ
ግን የተስማማ ነው ያልኩ 10 ሰዓት ነው። እኔ በዛ ሰዓት ኤርፖርት ስለነበርኩ በአሁኑ ሰዓት ተከፍቷል አልተከፈተ የሚለውን እውነቱን ለመናገር መናገር አልችልም ስላላልየው ቦታው አልነበርኩም።
okay፣ በጣም ጥሩ። ሌላው አሁንም የህዝብ የሚመጡ ጥያቄዎች አሉ። ከነሱ በፊት ሌላ ማነሰው አለ። Stage ኡ ስር እኛ የተቀመጥንበት ስር ጥያቄ የሚጠይቁትና ትልልቅ እንግዶች የተቀመጡበት ስር stage ኡ አለ። Stage ኡ ስር መዓት ወጣቶች እናይ ነበረ።
አዎ።
አንዳቸውም አንገታቸው ላይ መግቢያ ምንም አይነት ካርድ የላቸውም። እኔ ራሴ ያንን መግቢያ ይዤ stage ኡ አካባቢ ለመድረስ መዓት ሶስት ኬላ ገደማ ነው ያለፍኩት፣ እየተጠየቅኩ እንደገና እያሳየው እንደገና እየተመረመርኩ። ግን stage ኡ ስር ያንን ሁሉ ሳያዩ ሳይጠየቁ stage ኡ ስር መዓት ወጣቶች የኦነግን ባንዲራ ይዘው ሲጨፍሩ ነበረ። እንዴት ሊገቡ ቻሉ? እነዛ ወጣቶች ምንም አይነት ነገር የላቸውም። እንዴት እዛ ውስጥ ሊገቡ ቻሉ? ምክንያቱም እኔ እስካየው ድረስ በዛ በኩል የገቡ ሰዎች በሙሉ መታወቂያ እዚህ ላይ ያላቸውን እያሳዩ ነው። እነዛ ወጣቶች ግን በዛ በኩል አልገቡም። ከየት እንደመጡም አይታወቅም። እዛው ስር ሆነው የኦነግን ባንዲራ stage ላይ ሁሉ እየወጡ ሲታገሉ እናይ ነበረ። እንዴት ሊሆን ቻለው?
ምን አካባቢ ይሆን? ምናልባት እነዚህ perform የሚያደርጉ ልጆች የመዝሙር፣ ባህላዊ ውዝዋዜ እንደዚሁም ደግሞ ፋሽን ለማሳየት የገቡ ልጆችን እንዳይሆን እያልከኝ ያለው አመት።
No, no፣ አደሉም እነዚህ። እንደውም አንዱ እንዳውም የኦነግን ትልቅ ባንዲራ ይዞ stage ኡ ላይ ካልወጣሁ ብሎ ሲታገል፣ እሱና ጓደኞቹ ሲታገሉ እዛ አካባቢ የነበሩት ሌሎች የዚህ የስነ ስርዓቱ አስጠባቂዎች እና አምባሳደር ብርቱካን ናቸው መከራቸውን ሲያዩ የነበሩት።
ያ
እንደምንም ታግለው አስቀሩት። ከዛ በኋላ ሁሉ ግብግብ ይዘው ነበረ። እነዛ ልጆች ግን በእኛ በገባንበት በር አልገቡም፣ በየትም ቤትም አልገቡም። ግን የሚወራው በብዛት ሰው አምጥቷቸው እዛ አስቀምጧቸው ነው የሚለው። እስቲ ደግሞ አንድ አድማጭ አለኝ፣ ይሄንንም ይመልሱልኛል። በቦታ የነበረ አድማጭ አለ። ሀሎ አድማጭ፣
Hello፣ ጤና ይስጥልን።
አጠር አድርገው ጌታዬ።
Okay፣ እኔ ቀደም ብዬ ነበር የተገኘው ከጓደኞቼ ለንደንም የመጡ ከሌሎቹ ጋር እና ስንጠይቃቸው ቀድመው የኦነግ ባንዲራ የያዙ በየአቅጣጫው ሲሯሯጡ አየን። አንዱም ተጠርቼ ጓደኛ ስንጠይቀው አይ ቀድሞ ተነግሮናል፣ ቀድማችሁ እንድትገኙና ቀድማችሁ እንድትገቡ እናደርጋለን ተብሏል።
በጣም ጥሩ።
ሲገባም የታየው ጠቅላላ የኦነግ ባንዲራ ብቻና ምንጣፉም እንደዛ እንደሆነ ነው።
አይሰማኝም ያለው አመት
ልክ ነው። ቆይ ቆይ ቆይ።
ከዛ በኋላ ነው እንዲገቡ የተደረገውና የገባው። ከዛም በመቀጠል አንድ ቆይ ልጠይቅ ጥያቄ ከዛም
Okay አድማጭ፣ okay። አይሰሙህም፣ እሳቸው አይሰሙም። አንተ በሬዲዮ ስልክ ነው የደወልከው፣ እኔ በሞቢሌ ነው ያስገባኋቸውና አይሰሙህም።
okay፣ እሳቸውን ቀጥታ መጠየቅ እፈልጋለሁ።
ያልሰማኋቸው።
እኔ እነግራለሁ። ማን ነው? እኔ እነግራቸዋለሁ።
Okay, thank you.
Okay, thank you። አንተም የሚለው ምንድነው? እኔ ቀደም ብዬ ነው የተገኘሁት። እኔ የደወልኩት በሞቢሌ ነው፣ በቀጥታ ነው እርሶ የገቡት በኔ ሞቢል፣ እሱ በስ በሬዲዮ ስልክ ነው የገባውና እኔ በቀደም ብዬ ነው የገባሁት እዛ የደረስኩት።
እሺ።
ግን ሰዎች ሲጠየቁ ቀደም ብለው ኦነጎች እንዲዘጋጁበት ተነግሯቸው ቀደም ብለው ነው እነሱ የተዘጋጁት፣ እንደዚህ ነው የተደረገው ብሎ ነው ትንሽ ቆጣ ብሎ ነው የተናገረው። ነገሩ አበሳጭቶታል እንደሚመስለኝ ከሆነ። ብዙ ሰዎችም የሚሉት ይሄንን ነው። ይሄን ነገር እንዴት ነው እናንተ የምታዩት? የቅድሙንም ነገር ደግሞ እዛ stage ኡ የነበሩ ምንም መታወቂያ የሌላቸው ምንም ምንም ነገር የማይሰሩ ዝም ብለው እዛ የኦነግን ባንዲራ የሚያውለበልቡ ሰዎች ወጣቶች እንዴት ሊገቡ ቻሉ?
ያ
ይሄን ይመልሱልን።
አሁን ይኸውልህ አህመድ፣ እኔ እስከማውቀው ድረስ ወደዛ እንዲገቡ እንግዲህ እኔ ሁሉ ቦታ መሆን አልቻልኩም። አሁን የምትለኝን ነገር exactly ካንተ ነው፣ አሁን ካንተ ከምትለው ተነስቼ ነው ማብራራት የምፈልገው። ላይ ነበርኩኝ እኔ ክቡር ጠቅላይ ሚኒስትሩ አካባቢ እዛ አካባቢ የሚደረገውን እያካሄድኩ ስለነበረ ከምትለኝ እኔ መረዳት የምችለው ምንድነው፣ አንደኛ እነዚህ የምትላቸው stage አካባቢ ያሉ ወጣቶች የተለያየ ፕሮግራም ውስጥ የ perform እንዲያደርጉ የተጋበዙ ልጆች እንደነበሩ አውቃለሁ። መዝሙር ያቀረቡ፣ fashion show ያቀረቡ፣ ሌላም ደግሞ እንደዚሁ የምስጋና ፕሮግራም ያቀረቡ ከኦሮሚያ የተውጣጡ ልጆች ወጣቶችና ህጻናት እንደነበሩ አውቃለሁ። ምናልባት የኔ ግምት እነሱ ባጅ አልነበራቸውም። Of course badge የተወሰኑት ከተሰጣቸው በኋላ ባጅ ያለቀበት ሁኔታ የ performers badge ነበር፣ ያ ያለቀበት ሁኔታ ነበረ ነው በሰማነው ሪፖርት። እና ምናልባት የተወሰኑት ያንን አይተህ ከሆነ እነዛ ልጆች እንዳየው፣ ምክንያቱም አንተ እንዳልከው እዛ አካባቢ ለመድረስ ከባድ የ security check ስለነበረ ያንን ሁኔታ ነው ልገልጽ የምችለው አሁን፣ ምክንያቱም በወቅቱ ያንን ስላላየው። አንድም ወጣት ወጣ እዛ አካባቢ ሲባል በኋላ ነው የሰማሁት። እኔ እዛው ጉድ ጉድ ስላላየሁም ግን የተፈጠረውን ነገር ለማብረድ እንደተሞከረ ትላንት ዓርብ ዕለታም በነበረን የአስተባባሪ ኮሚቴ ሪፖርት ላይ የማህበራዊ ኮሚቴ ሰብሳቢያችን ይሄንን ሲሉ ሰምቻለሁ። ልጁን ይዘው ለማውረድ እንደተሞከረ። ሌላው የጠያቂያችን ያሉት ባንዲራ ይዘው በብዛት የኦነግን አርማ ይዘው ገቡ የተባለው እንዳልከው
አስቀድመው ተነግሯቸዋል ነው የሚለው እሱ።
ይኸውልህ ምንድን ነው አስቀድሞ ተነግሯቸዋል ሳይሆን ልክ ሌላውም ሰው ወደ ስቴዲየም ሲመጣ እንዳያችሁት አረንጓዴ፣ ቢጫ ቀዩንም ባንዲራ ይዞ እንደመጣው ሰው የኦነግንም አርማ ይዘው የመጡት ሰዎች ወይም ደግሞ ግለሰቦች ተሳታፊዎች እነሱም ጠቅላይ ሚኒስትራቸውን ለመቀበል በራሳቸው መንገድ ተደራጅተው እንደመጡ ነው የሚገባኝ።
አስቀድመው እንዲገቡ ተነግሯቸዋል።
ምክንያቱም እዛው ውስጥ አይታችሁ ከሆነ ምናልባት ጠያቄም አይተው ሊሆን ይችላል። አንዳንዶቹ to the extent ባሎቻቸውን የሚስቶቻቸውን ጀርመናውያን የሆኑትን ሁሉ የኦነግ ካኒቴራ አርማ አስይዘው ነው ይዘው የመጡት። እና እነዚህ ሰዎች of course መሪያቸውን ለመቀበል በራሳቸው መንገድ በሚመስላቸው መንገድ የራሳቸውን አደረጃጀት ፈጥረው የመጡበት ሁኔታ ነው ያለው ለመቀበል ማለት ነው። ስለዚህ ይሄ እኛ እንደ ቆንስላ ወይም ደግሞ አስተባባሪ ኮሚቴው ሆን ብሎ አደራጅቶ ያመጣው ሳይሆን እያንዳንዱ ሰው በራሱ መንገድ መሪውን ለመቀበል እና ለማስተናገድ ተነሳስቶ የመጣበት ሁኔታ ነው ያለውና ይሄንን ነገር ለምን በዝተው መጡ የሚለው ነገር ይሄ የራሳቸው ፍላጎትና ስሜት ገፋፍቷቸው የመጣ እንደሆነ ብንወስደው ጥሩ ይመስለኛል።
ቅድም ሲናገሩ የደህንነት ኃላፊ ነኝ ወይም ደግሞ ተወካይ ነኝ ያለ ደውሎ ነው ያሉት። ያላችሁ ግንኙነት እንዴት ነበረ በጠቅላላ ኮሚቴውና በደህንነቱ መካከል? አንድ ሰው እኔ ደህንነት ነኝ ብሎ ሲደውል
አሁን ምን መሰለህ፣ የደህንነት የጸጥታ ኮሚቴ ነበረን። የጸጥታ ኮሚቴውን የሚመሩት ሰው አሉ። እሳቸው walkie-talkie ይዘው ከራሳቸው ኮሚቴ አባላት ጋር በየበሩ ላይ አድርገው እየተንቀሳቀሱ ነው የነበረው። ከኛ ጋራ የሚገናኙት የነበረው በሞባይል ነው። ነገር ግን በወቅቱ ይሄ የተፈጠረው የባንዲራ ይግባ አይግባ ነገር ሲፈጠር ለእሳቸው በር ላይ ያሉ የስራ ባልደረቦቻቸው ይነግሯቸዋል። እንደዚህ እንደዚህ ባንዲራ ይግባ የሚል ከጀርመኖቹ security ዎች በኩል ትዕዛዝ ተላልፎ ይኸው በር ላይ እየከለከሉ ነው የሚል እንትን መረጃ ሲደርሳቸው ኤርፖርት ለመቀበል መሄድ የነበረባቸውን አቋርጠው የ security ኃላፊው ከእሳቸው ጋራ ግንኙነት ያለውን የስቴዲየሙን security ኃላፊ ለማነጋገር ነው የሄዱት። እሱን በሚያናግሩበት ሰዓት የ security ኃላፊው ያላቸው ምንድን ነው? ያንተን ስም ጠርቶ እገሌ ነኝ ብሎ የሆነ ሰው ደውሎ ባንዲራ እንዳይገባ ብሎ አድርጎ አዞናል። ስለዚህ አንተ ራስህ ነህ ሲሉት እኔ አልደወልኩም፣ የት አለ እስቲ ስልኬን አምጣ እኔ የደወልኩበትን ብሎ ሲጠይቁት እዛ ላይ የወጣው ሌላ ስልክ ነው ወይም ደግሞ private የሚል የማይታይ ቁጥር ነው የነበረውና እኔ አይደለሁም፣ እኔ አልደወልኩም፣ እኔና አንተ የምንነጋገርበት የራሳችን የሞባይል ግንኙነት አለን፣ እንዴት እንዴት ታደርጋላችሁ ሲባል ከዛ በኋላ ነው እንደገና የ security ኃላፊው ይሄ ነገር የተሳሳተ መረጃ ነው የደረሰን በሚል ሁሉም ባንዲራ እንዲገባ ከኛ የጸጥታ ኮሚቴ ኃላፊ ጋር ተነጋግሮ እንደገና የተፈቀደልን እና የሆነ ሰው ወይም አካል ወይም እንግዲህ ምን እንደሆነ ቡድን ልበለው ወይም ምን አላቅም፣ ብቻ የዛን ቀን እንዲህ አይነት ትዕዛዝ እንዲተላለፍ ያደረጋሉ።
በጣም ጥሩ። Okay።
አሁን ያንን የደወለውን
እያጣራችሁ ነው።
ስልኩን እና እንትኑን እንዲያጣራ ከአስተባባሪ ኮሚቴው ሶስት አባል ያለው ሰው አርብ ዕለት መርጠናል። በዚህ ሳምንት ሄደው ከስቴዲየሙ security ሰዎች ጋራ ይህንን ነገር ለማወቅ ጥረት እናደርጋለን።
ቅድም ያነሳው ጥያቄ አሁንም ወደዛው ልመለስና stage ኡ አካባቢ የነበሩት እርስዎ የፍራንክፈርት የኢትዮጵያ councillor ኖት፣ የኢትዮጵያ ነው። ኢትዮጵያ የተለያዩ ብሔር ብሔረሰቦችን የምታቀፍ ሀገር ነች። የተለያዩ ድርጅቶች አሉ፣ ማንም አይከለከል ተብሏል። እንዴት ሊሆን ቻለ? እርስዎ የኢትዮጵያ councillor ሆነው እዛ stage ኡ አካባቢ የሚውለበለበው በሙሉ የኦነግ ባንዲራ፣ ያውም ቅድም እንዳልኩት ምንም አይነት እንትን የሌላቸው፣ ምንድነው ማለት ምንም አይነት መታወቂያ የሌላቸው በሙሉ እዛ የተሰበሰቡት የኦነግን አርማ የሚያውለበልቡ ብቻ ሲሆኑ እርስዎ ምን ተሰማዎት? ያን ጊዜ ምን መሆን ነበረበት ማለት የነበረበት? ይሄ ነገር የኢትዮጵያ ጠቅላይ ሚኒስቴር ናቸው የመጡትና እዛ አካባቢ በተለይ የሚውለበለበው special መግቢያ ላይ ያሉ ወጣቶች የሚያውለበልቡት በሙሉ የኦነግ አርማ ሲሆን እርስዎ የኢትዮጵያ councillor እንደመሆኑ መጠን ምን ተሰማዎት? ምንስ ማድረግ ነበረብዎት?
Well እንግዲህ እንዳልከው በዛ ሰዓት ላይ እንደዛ አይነት ሁኔታ ቅድም እንዳልከው አሁን ያልከውን ነገር really notice አላረኩትም። እኔ በጣም busy ነበርኩ። ወደ ላይ ወደ ታች እየሮጥኩ የተለያየ ነገሮችን ፕሮግራሙን የማካሄድ ከነ ዲያቆን ዳንኤል ከነ ክብርት አምባሳደር ብርቱካን ጋር እንትን እያልኩኝ ነበር እና አሁን የምትለውን ነገር እውነቱን ለመናገር የምትለውን እንደዚህ ብዛት ያለውን ባንዲራ እንደምትለኝ አላየሁም። ይህንን አልዋሽም። ያላየሁትን ነገር አይቼ ነበር ለማለት አልችልም። ያልከውን ግን እንደ ኢትዮጵያ ቆንስል ጀነራልነት የኛም ኃላፊነት የኛም ተግባር የሚሆነውም ወይም ደግሞ እያደረግንም ያለ ነው ሁሉም ብሔር ብሔረሰብ represented እንዲሆን፣ ሁሉም የኢትዮጵያ ክፍል represented እንዲሆን፣ ክቡር ጠቅላይ ሚኒስትራችንም የኢትዮጵያ ጠቅላይ ሚኒስትር ናቸውና እሳቸውም በእንደዛ አይነት ሁኔታ ተቀብለን እንድንሸኝ ነው ዝግጅቱ የነበረው። ስለዚህ ለማንኛውም ድርጅት ሆነ ለማንኛውም አደረጃጀት preference የምንሰጥበት ወይም ደግሞ ሰጥተን ያዘጋጀነው ፕሮግራም እንዳልሆነ ግን እንድታውቁት ፈልጋለሁ። በዛ አካባቢ ነበረ ለተባለው ግን እውነቱን ለመናገር አሁን የምትለውን ከአንተ ነው እየተቀበልኩ ያለሁት። እዛ ቦታው ላይ ያንን ነገር notice አላደረኩም። በዛ ላይ ባላየሁት ነገር ላይ comment ባላደርግ ደስ ይለኛል። ነገር ግን ለጠየቀኝ ነገር ግን እኛ አሁንም ወደፊትም የምናገለግለው ለማገልገልም የቆምነው መላውን የኢትዮጵያ ሕዝብ ነው።
አቶ ምህረተአብ እጅግ በጣም አመሰግናለሁ። መልካም ፍቃድ ሆኖ ከኛ ጋር ሆነው የተመለከቱትን የታዘቡትን ስለገለጹልን። ሆኖም ግን ብዙ ጥያቄዎች አሉ። እርስዎም የመለሷቸው ጥሩ መልሶች አሉ። አንዳንድ የቀሩ ጥያቄዎች አሉ፣ ያልተመለሱም አሉ፣ ተጠይቀው ያልተመለሱ። በተለይ ደግሞ እያጣራን ነው ስላሉ ይሄ ሁላችንን የሚመለከት ስለሆነ ተመልሰን እንመጣለን። ጌታዬ እጅግ በጣም አመሰግናለሁ።
ምንም አይደለም።
ተመልሰን እንደምመጣ እነግሮታለን።
እሺ፣ እኔም አመሰግናለሁ።
እርስዎም እንደሚቀበሉን ተስፋ እናደርጋለን።
ምንም ችግር የለውም። ጥሩ ነው። ይሄንን እድል ሰጥታችሁን አህመድ፣ እናንተን በጣም ማመስገን ፈልጋለሁ። ህዝቡ ውስጥ ያለውን ጥያቄ እናንተም ጋር ያለውን concern እንደዚህ አውጥታችሁ ከኛ ጋር ለመነጋገር እድሉን ስለሰጣችሁኝ በጣም ነው የማመሰግነው። ምክንያቱም ሰሞኑን እንደታዘብነው አንዳንድ ሚዲያዎች የራሳቸውን
10 ሰከንድ ነች ያለችኝ። 10 ሰከንድ ነች ያለችኝ።
one sided የሆነ ሪፖርት ብቻ እያቀረቡ ስለሆነ እንደዚህ አይነት ከሁለቱም ወገን የሆነ ሪፖርት በመቅረቡ በጣም አመሰግናለሁ።
ጥሩ ጥሩ። ጤና ይስጥልኝ አድማጮቻችን፣ የዛሬው ፕሮግራማችን እዚህ ላይ ይፈጸማል። እንግዲህ በሳምንት ፕሮግራማችን እስከምንገናኝ መልካም ሳምንት ይሁንላችሁ እንላለን። ጤና ይስጥልኝ።